ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። አድማጮቻችን፣ ሁለተኛውን ክፍል የአንድ ሰዓት ፕሮግራማችንን ፍካሬ ዜናውን በከፊል በማሰማት እንጀምራለን። በማስከተልም እንጻፍ ከተባለ በኢያሱ አለማየሁ የቀረበውን ጽሑፍ ክፍል ሁለት አሰምተን የጠቅላላ ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። በዛሬ ፍካሬ ዜና ዝግጅታችን በቅድሚያ አጫጭር ዜናዎች በማስከተልም የወያኔው ጸረ አማራ ጸረ ጎንደር ዘመቻ መጧጧፉን፣ የረሃብተኛው ቁጥር እየጨመረ እርዳታ እየተባለው ግን እየተነነ መሄዱን፣ ሻዕቢያ ይደገፍ ይወንጀል እሰጥ አገባው ተውኔትንም እንመለከታለን። ወያኔ በሶማሊያ ውስጥ ቀውስ ውስጥ ገብቷል። ቴዎድሮስ አድሃኖምን ለመተካት ሽኩቻም ተጀምሯል። በመጨረሻም በውጭ ሀገር ዜናዎች በናይጄሪያ ነዳጅ ከሚወጣበት አካባቢ አመጽ መባባሱ፣ በኬንያ ተቃዋሚዎች ሰልፍ ማድረጋቸው፣ በሊቢያ የአንድነት መንግስቱ ሰርት የተባለችውን ዋና ከተማ በቁጥጥር ስር ማድረጉን እንመለከታለን። ወደ ዝርዝሩ።
የአሳ አናቱ ከገማ ሁለመናው ጠነባ ነውና በየሳምንቱ በሚሊዮኖች የሚቆጠር የሕዝብ ሀብትና ገንዘብ እየተዘረፈና እየተመዘበረ እንደሆነ በይፋ መናገር ተይዟል። የአዲስ አበባ ከተማ ከወር በፊት ከ750 በላይ ሰራተኞች ከሙስና ጋር በተያያዘ ወንጀል ከስራቸው አሰናብቶ በምትካቸው መቅጠሩ የሚታወስ ነው። በርካታ ታዛቢዎች እንደሚሉት የሰራተኞች መቀየር ችግሩን አይፈታውም፣ በሽታ ያለው አናት ላይ ነውና ይላሉ። ከዚህ ከግንቦት ወር አጋማሽ ጀምሮ ከአዲስ አበባ ብድርና ቁጠባ 28.2 ሚሊዮን ብር በመዘረፉ ተጠርጣሪዎቹ እየታደኑ መሆናቸው ታውቋል። የተጠቀሰው ገንዘብ ሊዘረፍ የቻለው ሐሰተኛ ሰነዶችን በማዘጋጀት ሲሆን እንዲህ ያለው ስራ ደግሞ ከወያኔ ቁንጮች ጋር በቀጥታ ስለሚያያዝ ጉዳዩ በተለመደ ሁኔታ በትዕዛዝ ፍርድ ቤቱ ክሱን እንደሚዘጋው የሚታወቅ ነው። የከምዛ ወረዳና የማጀቴ ከተማ ነዋሪዎች በአንድነት የከምዛ ወረዳ ከአንጾኪያ ለማካለል የተደረገው ሙከራን በመቃወማቸው ለጊዜው ተግባራዊ እንዳይሆን ማድረግ መቻሉን ከስፍራው ያገኘነው ዜና ያስረዳል። ከአንጾኪያ ከተማ ከመኩዩ ማጀቴ 60 ኪሎ ሜትር ርቀት ያለው በመሆኑ ለማጀቴ ሕዝብ ለተለያዩ ጉዳዮች ለመንቀሳቀስ ርቀት ስላለው የማጀቴን እድገትም ስለሚጎዳ መንገድና የመሳሰሉት መሰረተ ልማቶች ስለሚጎድሉት የከምዛ ወረዳ ከአንጾኪያ ጋር መቀላቀሉ በብዙ መንገድ የማጀቴና አካባቢውን ሕዝብ ይጎዳል ብለው አምርረው ስለታገሉ የወያኔ ሹመኞችም የሕዝቡን አንድነት በማየት በአዲስ የማካለሉ እቅድ ሊከሽፍ መቻሉን ተረድተናል። ከግንቦት ወር ሁለተኛ ሳምንት ጀምሮ በጀት ተመላሽ እንዳይደረግ በሚል በይስሙላ ስብሰባዎች ስም የሕዝብ ገንዘብ ወጪ እየተደረገ ይዘረፋል። በአዲስ አበባ አስተዳደር የፍትህ ቢሮ በሁለት ሳምንት ጊዜያት ወደ 3 ሚሊዮን የሚጠጋ ገንዘብ ማቃጠሉ አነጋጋሪ ሆኗል። ከዚህ ገንዘብ ውስጥ በጁፒተር ሆቴል ለተካሄደ የ6 ቀን ስብሰባ 410 ሺህ ብር ወጪ መደረጉ ብዙዎችን እያነጋገረ መሆኑ ታውቋል። የአባይ ግድብ እየተገነባ ነው በሚባልበት ስፍራ ላይ ይኖሩ የነበሩ አርሶ አደሮች ካሳ እንደሚከፈላቸው ቃል ተገብቶላቸው ወደ ሌላ ስፍራ ሄደው እንዲሰፍሩ የተደረገ መሆኑ ይታወቃል። የሰፈሩበት አካባቢ ምንም አይነት መሰረተ ልማት የሌሉት በመሆኑ አካባቢው ለጤና ተስማሚ ባለመሆኑ 5 ዓመታት ሙሉ ቃል የተገባላቸው የካሳ ክፍያ ባለመፈጸሙ ወደ ተፈናቀሉበት ቀያቸው በመመለስ ላይ መሆናቸው ታውቋል። የብዙዎች ጥርጣሬ ለእነዚህ አርሶ አደሮች ሊከፈላቸው የሚገባ የካሳ ክፍያ ገንዘብ በስማቸው ወጪ ተደርጎ በወያኔ ቁንጮች እንደተቆረጠመ ይገመታል። እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት እስከ ጅቡቲ የተዘረጋውን የባቡር ሐዲድ ከአውሮፓ በተገኘ የልማት ፈንድ ለመጠገን አንድ የጣሊያን ኩባንያ የጥገና ውል መፈጸሙ ይታወቃል። ወያኔ ውሉን በማፍረሱ የጣሊያኑ ኩባንያ በሄግ ክስ መስርቶ ጉዳዩ ለ3 ዓመታት ሲታይ ቆይቶ ለጣሊያኑ ኩባንያ እንደተፈረደለት መረዳት ተችሏል። ይህ ውሳኔ ከጸና ወያኔ ሓርነት ትግራይ ለኩባንያው 20 ሚሊዮን ዩሮ የመክፈል ግዴታ አለበት። ይህ የሐዲድ ጥገና ለጣሊያኑ ኩባንያ ተነጥቆ የቻይና ኩባንያ በአዲስ መልክ እንዲገነባ መሰጠቱ የሚታወቅ ነው። የቻይናው ኩባንያ ለወያኔ ቁንጮች ጉቦ በመክፈል በእጁ ማስገባት መቻሉን በዚህ ጉዳይ ቅርብ የሆኑ ምንጮች ያስረዳሉ። አቃቂ የሚገኘው ቅሊንጦ የተሰኘው እስር ቤት በፖለቲካ እስረኞችና በጋዜጠኞች ላይ በየጊዜው ድብደባና ስቃይ እንደሚያደርስ የታወቀ ነው። እና አቶ በቀለ ገርባ ግንቦት 3 ቀን 2008 ዓመተ ምህረት ለነበራቸው ቀጠሮ በአጠቃላይ በኦሮሞ አካባቢ እየተካሄደ ባለው ህዝባዊ አመጽ በተለያዩ ቦታዎች የታሰሩ ከ50 ሺህ በላይ የሚሆኑትን ለማስታወስና ባረመኔው የአጋዚ ጦር የተገደሉትን ከ300 በላይ የሚሆኑትን ለማሰብ በየጊዜው እንግልት፣ ዛቻ የሚደርስባቸው ሁሉን ለመዘከር ጥቁር በጥቁር ለብሰው ፍርድ ቤት ለመገኘት መዘጋጀታቸውን የቅሊንጦ ከርቸሌ የወያኔ ሹመኞች ልብሶቻቸውን ከመውረሳቸው በላይ እንግልት፣ ስድብና ድብደባ እንደተፈጸመባቸው ማወቅ ተችሏል። አቶ በቀለ ገርባን ጨምሮ 23ቱ ተከሳሾች ፍርድ ቤት የቀረቡት ቁምጣና ካናቴራ ለብሰው እንዲሁም ባዶ እግራቸውን ሆነው እንደነበር ከስፍራው የተገኙ ታዛቢዎች ያስረዳሉ። የቅሊንጦ ከርቸሌ አዛዦች ግንቦት 25 ቀንና 26 ምግብ እንዳይመገቡ እንደከለከሏቸው ለወያኔው ፍርድ ቤት እስረኞችን በመወከል አቶ በቀለ አስረድተዋል።
ሰሞኑን በዳባት ህዝብ ላይ የተከፈተው የአፈና ዘመቻ የወያኔን መሰረታዊ ጸረ አማራ አቋምና ፖለቲካ እንደገና አጋልጦታል ተብሏል። የወልቃይት ጠገዴ፣ የአርማጭሆ፣ የቋራ ወዘተ ማለትም የጎንደር ህዝብ ላይ ወያኔ ከምስረታው ጀምሮ ሲፈጽመው የቆየውን ጥቃት ቀጥሎበታል ያሉ ክፍሎች ይህ ብልጭ ድርግም የሚል ሳይሆን የወያኔን አገዛዝ መሰረታዊ ፖለቲካ የሚገልጽ መሆኑን አስምረውበታል። ወያኔ ትግሌ ጸረ አማራ ነው ብሎ ከተነሳ ጊዜ ጀምሮ የሚዋሰነውን ጎንደርና የወሎን ክፍል ለመጠቅለል ያላሰለሰ ጥረት ሲያደርግ መቆየቱ የሚታወስ ነው። አባይ ኢትዮጵያ ወይም አማራ ብሎ የፈጀውን ኢህአፓን ወደ ጎንደር ተከትሎ መውጋቱ አይረሳም። የዚህ ከሲ ድርጅት መስራቾች ገና ከጠዋቱ ያወጡት ካርታ የጎንደርና የወሎን ክፍሎች ትግራይ ብሎ የጠቀለለ መሆኑን ያነሱ ታዛቢዎች ይህንን ጸረ ጎንደርና ወሎ መስፋፋት የመለስ ተቃዋሚ ነን ያሉ የወያኔ አባላት የትግራይ ተወላጆችም እንዳልተቃወሙ ጠቅሰዋል። የወልቃይት ጠገዴ ጸለምት ህዝብ ማንነቱ በወያኔ መሰረዙን በመቃወም ሲታገል የቆየ በመሆኑ ብዙ ጥቃት ደርሶበታል። በሁመራና ሌሎች ቦታዎች ወያኔ አማራውን አሳዶ የትግራይ ተወላጆችን አባሎችን ያሰፈረ ሲሆን የቋራንም ለም መሬት ለሱዳን አስረክቧል፣ አሳልፎ ሰጥቷል። ወያኔ ጎንደር የሚባል ክፍለ ሀገር እንዳይኖር ወስኖ የተነሳው በእነ ስብሐት ነጋና ሌሎች መስራቾች ሲቋቋም ጀምሮ መሆኑንም የማያውቅ የለም ተብሏል። የጎንደር ህዝብ አንድነቱን አጠናክሮ ሊነሳ እስካሁን ባለመቻሉ በወያኔ በተናጠል እየተመታ ይገኛል ያሉ የፖለቲካ ተንታኞች በውጭ ሀገር የሚኖሩ ኢትዮጵያውያን በህብረት ከህዝብ ጎን መቆም አለመቻላቸውን ጫና ሰጥተው በወቀሳ ደረጃ አቅርበዋል። በቅርቡ በዳባት የተገደሉና የታሰሩ ዜጎች ቀድሞ ሌሎች የደረሰባቸውን በተራቸው የተቀበሉ ናቸው በሚል ችግሩን የሚያስረዱ ክፍሎች የህዝብ ትግል በሀገር ፍቅር ደረጃ ህብረትን ካላሳየ የወያኔ ዕድሜ ሊያጠር አይችልም ብለዋል። በዳባት ህዝብና በሌሎች ላይ እየደረሰ ያለው ጥቃት የወያኔና አጋሮቹ አማራውን በኢላማ አስገብተው ሊያጠፉና በዚህም ተያይዞ ኢትዮጵያን ሊያዳክሙ ያላቸውን እቅድ አካል ነው በሚል የሚተቹ ብዙዎች ናቸው።
የጎንደርን ሕዝብ ለመታደግ ከጎኑ ቆሞ የሚታገል ምንም የተደራጀ ኃይል የለም ያሉት ታዛቢዎች በዚህ መስክ ሐሰት የሚነዙት ወደዱም ጠሉም ወያኔን እየረዱት ነው ሲሉም ኮንነዋል።
በኤርትራ አለ የተባለውን የመብት ረገጣ እንዲመረምር የተቋቋመው የተባበሩት መንግስታት ድርጅት የሶስት ሰዎች ልዩ ኮሚቴ በቅርቡ ባቀረበው የጥናት ውጤት ሻዕቢያ ወይም ባለስልጣኖቹን በሰው ዘር መፍጀት ወንጀል በዓለም ፍርድ ቤት መከሰስ አለባቸው ሲል መደምደሙን ግልጽ አድርጓል። ይህም በዚህም በዚያም ውጥንቅጥና ጩኸት ተበራክቶ እንዳለ ያቀረቡ ክፍሎች አጣሪው ኮሚቴ ወደ ኤርትራ እንዳይገባ ቢከለከልም በየሀገሩ ያሉትን ኤርትራዊ ስደተኞችና ተቃዋሚዎችን በሰፊው ማነጋገሩን አረጋግጧል። የሻዕቢያ ባለስልጣኖች ይህን የኮሚቴ ድምዳሜ ሐሰት ነው ብለው ሲያጣጥሉ፣ ሌሎች ደግሞ ውቅያኖስን በጭልፋ ነው ብለው ሻዕቢያን በማውገዙ ላይ ድጋፋቸውን ገልጠዋል። ሻዕቢያ ዜጎች የሚሰደዱት በምዕራቡ ቅስቀሳና ስራ ፍለጋ ነው እንዳለው ሳይሆን በሚካሄደው አፈናና ማለቂያ አልባ የጉልበት ብዝበዛ መሆኑን አጣሪው ኮሚቴ አስምሮበታል። ይህ በእንዲህ እንዳለ የተወሰኑ ኢትዮጵያውያን ሻዕቢያን በመደገፍ አጣሪ ኮሚቴውን በማውገዝ ተቃውሞ በሰልፍ ሳይቀር እናሰማ ያሉት አነጋጋሪ ሆኖ ቀጥሏል። ምንም እንኳ ወያኔ በሰው ዘር ማጥፋት ሊወገዝ የሚገባው ቢሆንም ይህ በሻዕቢያ ላይ የተደረሰው ድምዳሜ ሀቅ በመሆኑና ወንድም እህት የሆነው የኤርትራ ሕዝብ ላይ የሚደርሰው በደል ኢትዮጵያውያንንም የሚመለከት በመሆኑ ለሻዕቢያ ድጋፍ መስጠት የሚታሰብ አይደለም ሲሉ ተቃውሞ አሰምተዋል። በተጨማሪም የአርበኞች ግንባር መሪዎችን እነ ተስፋዬ ጌታቸውን የገደለ፣ እነ ኮሎኔል ታደሰ ሙሉነህን ደብዛ ያጠፋ፣ የቀድሞውን አገዛዝ ወታደር እስረኞች የፈጀ ሻዕቢያ በኢትዮጵያውያንም ላይ በጥብቅና በስፋት የሚወገዝ ነው ማለታቸው ተደምጧል።
ወያኔ ትግራይን ትልቅ አገር የማድረግ ቅዠቱን በስራ ላይ ለመዋል ለትግራይ አጎራባች ከሆኑት ከወሎና ከጎንደር መሬት በማናለብኝነት ቆርሶ ወደ ትግራይ መጠቅለሉ ይታወሳል። ይህን ተከትሎ በሁለቱም አካባቢዎች ከትግራይ ሰዎችን በማምጣት እያሰፈረ ይገኛል። የአካባቢው ነዋሪዎች በየጊዜው አካባቢዎቹ የትግራይ ሳይሆኑ የጎንደርና የወሎ መሆናቸውን እያስረገጡ በማንሳት አካባቢዎቹ እንደቀድሞ እንዲሆኑና የሕዝቡም የማንነት ጥያቄ እንዲከበር በአመቺ መንገድ ሁሉ እየታገሉ መሆናቸው የሚታወቅ ነው። ለማንነታቸው አምርረው የሚሟገቱትን ወያኔ አፍኖ በመውሰድ ሰዎቹ ይሙቱ ይዳኑ እንኳን አይታወቅም። በተለይ በወልቃይት ከ100 በላይ ሰዎች የደረሱበት አይታወቅም። ወደ 40 የሚጠጉ ሰዎች ተገድለዋል። በርካታ ሰዎች ድብደባና ስቃይ ደርሶባቸዋል። ወደ 20 የሚጠጉ ሰዎች የእርሻ መሬታቸውና ንብረታቸው ተነጥቋል። በርካታ ሰዎች ተፈናቅለዋል። ወያኔ ራሱ በቀሰቀሰው የቅማንት ማንነት ጥያቄ ሳቢያ ከ20 በላይ ሰዎች ሕይወታቸውን አጥተዋል። ከ10 በላይ የሚሆኑ ሰዎች ቆስለዋል። የቁጫ ሕዝብ ባነሳው የማንነት ጥያቄ ሳቢያ በ100 በላይ ሰዎች በጥይት ቆስለው ወደ 50 የሚጠጉ ሰዎች በእስር ቤት እየተሰቃዩ መሆናቸው ታውቋል። በዚህ በማንነት ጥያቄ ሳቢያ በተለያዩ አካባቢዎች ሰዎች እየታሰሩ እየተገደሉና እየተሰቃዩ መሆናቸውም ታውቋል።
ጸረ ሕዝብ የወያኔ አገዛዝ ረሃብ አልተከሰተም ድርቅ እንጂ ረሃቡን ተቆጣጥረናል፣ ረሃቡ አለ ግን እርዳታ ጠፋ፣ እርዳታውን ራሳችን አዳርሰናል፣ 8 ሚሊዮን ቢራብ ታዲያ ምን ይሁን፣ የሕዝባችን ቁጥር ወደ 100 ሚሊዮን ደርሷል ወዘተ እያለ ሲቀባጥር ቢቆይም ሐቁ የሚያሳየው ግን ተቃራኒውን መሆኑ የፖለቲካ ታዛቢዎች ማጋለጡን ቀጥለዋል። በአሁን ጊዜ ረሃብተኛው ቁጥር ወደ 15 ሚሊዮን ይጠጋል ሲባል በአፋርና ኦጋዴን ያለው ሁኔታ ቢታወቅም በሌሎች ቦታዎች ለምሳሌ ሰሜን ሸዋ ወዘተ ያለው ድርቅና በተያያዥነት የተከሰተው የተለያየ በሽታ ግን ተሸፋፍኖ ሳይነገር ያለበት ይህን ሁኔታ በማጋለጥ እየተዘገበ ይገኛል። ዛሬ ነገ ይመጣል የተባለውም የምግብ እርዳታ የውሃ ሽታ እንደሆነ አለ የሚሉ ውስጥ አዋቂዎች ወያኔ ቀድሞ እንዳደረገው ሁሉ እርዳታውን ለፖለቲካው እየተጠቀመበት እንደሆነና በገበያ አውጥቶ እንደሚሸጥም አጋልጠዋል። ድርቁ በያለባቸው አካባቢዎች የቀንድ ከብቶች በብዛት በመሞት ላይ ሲሆኑ ሕፃናትና አዛውንትም ከጥቃቱ አልዳኑም። ወያኔ ዘረኛ እንደመሆኑ መጠን ከትግራይ ውጪ ያለው ሕዝብ በራብ ቢያልቅ ደንታ የለውምና ቸል ማለቱ አያስገርምም ሲሉ ታዛቢዎች ተችተዋል።
የተራበውን ሕዝብ ለመርዳት ይህ ነው የሚባል ዘመቻ በውጭ ሀገር ነዋሪ ቢሆን ኢትዮጵያውያን ዘንድ ካለመታየቱ ሌላ በወያኔ እንጀራና ቁሳቁስ ላይ ማዕቀብ ይደረግ የተባለውን በስፋት እየተከበረ አለመሆኑን ተጋልጧል።
በሶማሊያ የውስጥ ጉዳይ ጣልቃ ገብ የሆነው ወያኔ ያለውን ቀውስ እያባባሰ ነው በሚል የተሰነዘረበት ክስ እውነት መሆኑን አስመስክረዋል ሲሉ የአፍሪካን ቀንድ የፖለቲካ ሁኔታ የሚያጠኑ ተንታኞች ገለጹ። ጽንፈኛውን አልሸባብን ከጥቅም ውጭ ያደረግኩ ብሎ በተደጋጋሚ የደነፋው ወያኔ የጦር ሰፈሩ በዚሁ ቡድን ተጠቅቶ ከ43 እስከ 60 ወታደሮች እንደተገደሉ ሲነገር የአፍሪካ ህብረት ጦርንም ተዘዋዋሪ አዛዥነት ቦታን ሳያገኝ ቀርቷል። ይህ የሆነበት ዋና ምክንያት ወያኔ መንግስት ተብየውን የሶማሊያን አገዛዝ ንቆ ስምሪቴ በሞቃዲሾ ይሁን ከማለቱ ሌላ በሶማሊያ ያለው ጦር እዙን ከአፍሪካ ህብረት ጦር አዛዦች ሳይሆን ከአዲስ አበባ መቀበል አለበት፣ በተጨማሪም ለህብረቱ ጦር መተዳደሪያ ደንብና ህግ እኔ ያልኩት መሆን አለበት በማለቱ መሆኑን ተንታኞች ገልጸዋል። በተያያዘ ዜና ከኡጋንዳ የመጡ የህብረቱ ጦር አባሎች ለአልሸባብ መሳሪያ ሲሸጡ እጅ ከፍንጅ መያዛቸውም ከወደ መቋዲሾ ተዘግቧል። አልሸባብን በውስጥ ለውስጥ በመደገፍ ጣት ከሚቀሰርባቸው መሃል ሳውዲ አረቢያ፣ ኳታርና ግብጽ እንደሚገኙበትም መዘገቡ የሚታወስ ነው።
በ2007 ዓመተ ምህረት የስኳር ኮርፖሬሽን ኃላፊ የነበረው በሽፈራው ጃርሶ ትዕዛዝ ከወንጂ ስኳር ፋብሪካ ይዞታ ላይ 500 ሄክታር ተቆርሶ ለኳታሩ ካሊሃር ኩባንያ እንዲሰጥ መደረጉ ታውቋል። ባለፈው ዓመት ይህ ድርጊት እንዳይፈጸም የፋብሪካው ሰራተኞች ያደረጉት እንቅስቃሴ ሰሚ ባለማግኘቱ ኩባንያው መረከቡ ታውቋል። በዚህ በተጠቀሰው መሬት ላይ የመሬት ማስተካከልና የመስኖ ዝርጋታ ሁሉ በወንጂ ፋብሪካ ወጪ የተሰሩ ሲሆን አንድ የወያኔ ሹመኛ ለአንድ የውጭ ኩባንያ በገጸ በረከትነት የመስጠቱ ጉዳይ ብዙዎቹን እያነጋገረ ነው። ከሁሉም የሚገርመው ደግሞ ይህ ካላሃሪ የተባለ የኳታር የአትክልትና የፍራፍሬ ኩባንያ በአንድ ዓመት በላይ ምንም አይነት ስራ ባለመጀመሩ መሬቱ ሙሉ በሙሉ ለአበባ ኤጀንሲ መተላለፉ ታውቋል። ወደፊት ይህ መሬት ለአበባ ልማት ከዋለ በወንጂ የሸንኮራ አገዳ ተክል ላይ ከፍተኛ የሆነ የአፈርና የውሃ መበከል አደጋ ሊያስከትል እንደሚችል ብዙዎች ያስረዳሉ። የፖለቲካ ተንታኞች የዚህን መሬት ለኳታሩ ኩባንያ መስጠቱ ኳታር ከሻዕቢያ ጋር ያላትን የጠበቀ ግንኙነት አልሞ የተደረገ ለመሆኑ
የዓለም የጤና ተቋም ኃላፊ ለመሆን እጩነቱን ያቀረበው ቴድሮስ አድሃኖም ጉዞ ውጣ ውረድ እንዳለበት ግልጽ እየሆነለት ነው የሚል መረጃ በመቅረብ ላይ ነው ተባለ። የውጭ ጉዳይ ሚኒስቴር ቦታው ከለቀቀ ተኪ ለመሆን የእርስ በርስ ሽኩቻው መቀጠሉንም ውስጥ አዋቂዎች ገልጸዋል። ቦታው በወያኔ አባል አሊያም በትግራይ ተወላጅ መተካት አለበት የሚሉ ክፍሎች ብርሃኔ ገብረ ክርስቶስ፣ ታዬ አጽቀ ስላሴ፣ ሰለሞን ታደሰም በየፊናቸው ራሳቸውን በእጩ የውጭ ጉዳይ ሚኒስቴርነት ያቀረቡ መሆናቸው ታውቋል። በአሜሪካ አምባሳደር የሆነው ግርማ ብሩና በተባበሩት መንግስታት ወያኔን የሚወክለው ተቀዳ ዓለሙም ቦታውን ጎምጅተውታል ሲባል እነዚህ ግን በደርግ ዘመን የኢህአፓ ሰዎች ናቸው ተብለው የሚታሙ በመሆናቸው ለዚህ ከፍተኛ ሹመት ላይበቁ ይችላል የሚል ግምት አለ። ለዓለም የጤና ተቋም እጩነት ይህ ነው የሚባል ሞቅ ያለ የወያኔ ድጋፍ እስካሁን ያገኘ አይመስልም ያሉ ታዛቢዎች አጋሩ የነበረችው ከአዜብ ጎላ የራቀው ቴዎድሮስ በወያኔ መዋቅር ውስጥ ታማኒነቱ ደካማ መሆኑንም ጠቁመዋል። እስካሁን ሩዋንዳ ለቴዎድሮስ ድጋፍ ማሰማቷ ሲታወቅ፣ አረብ ሀገሮች ግን የራሳቸውን እጩዎች ይደግፋሉ የሚል ግምት አለ። አዜብ ጎላ ራሷ የውጭ ጉዳይ ሚኒስቴር መሆን ትፈልጋለች የሚለው ጭምጭምታ መረጃን እስካሁን ያገኘ ባይሆንም ግለሰቧ በዓለም አቀፍ ደረጃ መድረክ መፈለጓ ሚስጥር አይደለም ተብሎ ተተችቷል።
የፍካሬ ዜና ዝግጅታችን በዚሁ ይጠቃልላል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ዘርዓይ ደረስ ወንዱ በሮም የቆመላት፣ ጀግኖች በጦር ሜዳ ወጥተው የቀሩላት፣ እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን።
አድማጮቻችን፣ በማስከተል እንጻፍ ካልንማ በሚል ርዕስ በኢያሱ አለማየሁ በተከታታይ ከሚቀርቡት ጽሑፎች መካከል ክፍል ሁለትን እናሰማለን። አቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ናቸው።
ሲል ሰማን የኛም አውራ ዶሮ፣ ምን ሊያሰማኝ ይሆን ጆሮዬ ዘንድሮ? የተጨቆኑና የተበደሉ ሕዝቦች የመከራ ኑሯቸውን በቀልድና ስላቅ ያጅቡታልና ነው የአዲስ አበባ ተራቢዎች የዘንድሮ አውራ ዶሮ ኩኩሉ ቢልም በትግርኛ ነው ብለው ችግራችንን ቁልጭ አድርገው አስቀምጠውታል። በአማርኛ የሚያሰማው ደግ መልእክት የለውም። ምናልባት በቻይና ቋንቋ፣ እሱንም የሚሰሙት የገዢዎቹ የደላቸውና ለትምህርት ወደ ቻይና የተላኩት ልጆች ናቸው። ምን ይሰማ ጆሮ? መላኩ ተፈራ ልቀቁኝ ብሎ ጠቅላይ ሚኒስትር ተብየውን ሲማጸን፣ ፍቅረ ስላሴ አገር አዳንን ብሎ በኢሃፓ ላይ ሁሉን ጥፋትና ወንጀል ሲጭን፣ የኢህአፓን በመስዋዕት የታጀበ ትግል ወደ ፍቅሬ ነበረ ነበረች ሲያወርዱት፣ በረከት ስምዖንና ስብሐት ነጋ ስለ ጠላታቸው ኢህአፓ መጻሕፍት ሲያጽፉ፣ ጠባብ ኦሮሞዎች አንዱን የሻዕቢያ ቅጥረኛ ስሙን ቀይረው ገዳ ሲሉት፣ የኢህአፓን ታሪክ በርዘንና ከልሰን እንጻፍ ብለው ድርጅቱን ከከዱ 34 ዓመት ያለፋቸው ሲፍጨረጨሩ፣ የግንቦት ሰባት ረዳት ነው የተባለው ሻዕቢያ የድርጅቱን ዋና ጸሐፊ አሳልፎ ሰጠ ሲባል፣ ኦባማ ጸረ ሕዝቡን ወያኔ ሲያወድስ ደግሞ ክፉም ይሰማል። የሚዘልን ከመሬት ሆነህ ጠብቀው ብለው ሶማሌዎች እንደሚተርቱት ከአቃቂ ጨርቃ ጨርቅ ጣቃ በፈጠነ የሚተረተሩት ከነደለበ ውሸታቸው መጋለጣቸው አይቀርም። ዝም ያለም ይናገራል፣ ይጽፋል። ተኛ የተባለውም ይነቃል። ተስፋ አስቆራጭ የሆነውም አበረታች ይሆናል። ለሁሉም ጊዜ ያለው እንዲሉ ረጅም ጊዜ ሳንጠብቅም በያዝነው በዚሁ ጊዜና ወቅት ግን ሐሳዊ መሲሆችና የታሪክ ላጲሶች እየተጋለጡ መሆኑን እያየን እየታዘብን ነው። እሰየው ብንል አይፈረድብንም። የታሪክ ሚዛን ያልገባቸው አንዳንዶች ለምን ያለፈን ታወራላችሁ ሲሉ ይደመጣሉ። ባለፈም በነበር ለምን እሰጥ አገባ ይበረክታል ብለውም ያማርራሉ። የሚገርመው ደግሞ እነዚሁ ሰዎች የሆነውን ሳያውቁ ታሪክን ሳይረዱ ያለፈውን በተለይ ታግሎ የተሰዋውን ትውልድ ሊተቹና ሊያወግዙ መሬት አልበቃቸው ብለው ሲገኙ መታዘባችን ነው። በየጊዜው ሕዝብ ለመራራና ስር ነቀል ለውጥ ሊሰዋ ተነስቶና የደም ዋጋም ከፍሎ አሸናፊ አልሆነም ብለው የሚተቹ ታሪኩን የረሳ ስህተቱን ይደግማል ነውና ዛሬም ከስህተት ሲዘፈቁ እንዲያውም በቅድሚያና በትኩረት ያለፈውን ታሪክ ደጉንም ሕጸጹንም መመርመር እንዳለባቸው ማወቅ ይገባቸዋል። ታሪክ ከተረሳ ደግሞ የአባትህን ገዳይ አባባይ ማለት ቅሌት ሊከተል መቻሉ ግልጽ ነው። ስንቱን ሕዝብ የደም እንባ ያስለቀሰውን አጼ የሚያወድሱና መቼም ቢሆን መች አገርን ሊረከቡና ሊጠብቁ የማይችሉ ጉዶች ፈልተው የለምን? ብዙ መቶ ሺዎችን የጨፈጨፈውን አገሪቷን ለገንጣይ መንጋ አሳልፎ የሰጠውን የደርግ አረመኔ ቡድንን ጸያፍ ታሪክ ለማደስ ላይታች የሚሉም አልተከሰቱምን? ይባስ ብሎ አገሪቷንም ሕዝቧንም ላጠፋ ተነስቻለሁ ብሎ የዋረቀውንና ስንት ጉዳት ያደረሰውን ግብዝና ዘረኛ ግለሰብ ባለቀና ቅርስ አድርገው ሊያቀርቡ ስንት ገንዘብ የሚያፈሱትን እያየን አይደለምን? የቀድሞይቷ ኢትዮጵያ መሪዎች ትልቅ ስህተት አርበኛውን ለአገር ቀና ያሰበውን አግለው ባንዳውን ሲሾሙ ወይም በመሾማቸው ነው። ለበላይ ዘለቀ እየዘፈኑ ለገዳዩ አጼም ውዳሴ ማቅረቡ ዘግናኝ ነው። ቅጥ ያጣ መደናገር፣ ታሪክ ለምናውቀውና ለኖርነው ደግሞ ጨው በቁስል የሆነ ሁኔታ። ታሪኩን የረሳ ግን ዜጋን የገደለና አገርን ያጠፋ ሲዘፈንለት አብሮ ቼቼ ባይ ሆኖ ቆሽትን ያነዳል፣ ያቃጥላል። አነሳሴ እንኳን ነበርንበትና ሐሰትን ይዛችሁ አትሞጅሩበት ለማለት ነው። ታሪክ ተራኪ ነን ብለው የተነሱ አንድም ነጋዴዎች፣ አንድም የብዕር ቅጥረኞች ወይም በቀድሞ አነጋገር የብዕር ኩሊዎች ሆነው ስለበዙ ቶሽ ወግዱ ማለት የዜጋ ግዴታ ሆኗልና በሌላ እንኳን ባንሰማራ ታሪክንና ቅርስን በመንከባከብ መስክ ግዴታን መወጣት ይጠበቃል ነውና ታሪክ ሲበረዝ አይሆንም አይፈቀድም ማለቱ የግድ ይሆናል። እኔም የበኩሌን በዚሁ መስክ ማለት ደግሞ ሰማዕት የጣሉብኝን የጣሉብን ግዴታ ነው። የታሪክ አጋጣሚ ሆኖ በምስረታው ነበርኩና ከኔ በላይ ማን ሊናገር ሊጽፍ ማለቱ ባይቃጣኝም በሬ በቶሮንቶ ዋሽንግተንና ላኦስ ሲወልድ ባናይም ቢያንስ በኢትዮጵያ ሲወልድ ሳናይ ዓመታት አልፈዋልና ሐሰቱን ሐቅ ብሎ ለመቀበል አይሆንልንም። እንጻፍ ካልንማ ስለ ፍቅር እንጽፋለን። እገሌን ወደድኩት፣ እገሊት ፍቅሬ ነበረች የሚለው ተራ ትረካ ያውም ውሸት ወይም አጠያያቂ የሆነን ሳይሆን በጓዳዊ ፍቅር የተደረጉ ገድሎችን ማለት ነው። የያዝነውን የሳይናድ መርስ ሌሎች ስቃያቸው ሲበዛ ሰጥቶና ሁሉንም በኔ አላኩብኝ ብሎ መክሮ ሊገመት የማይቻል ስቃይና ስየልን ተቀብሎ የሚሰማ የሚሰዋ የጓዳዊ ፍቅር ገድል። ጓዶችን ላለማጋለጥ ራሱን የሚያጠፋውን የሕዝብ ፍቅር ሞልቶት መስዋዕትነትን በጸጋ የሚቀበለውን የምትቀበለውን ማለት ነው። እንጻፍ ካልን ስለ ድላይም ሆነ ጽጌ፣ ስለ ቆንጂትም ሆነ ስለ ዘውዲቱ ዋሲሁን፣ ስለ ዳሮ ነጋሽም ሆነ መድፈራሽ ወርቅ ጀሚላ፣ ስለ ህብስቱም ሆነ ዘውዱ፣ ስለ አንጋው ከበደና ሰለሞን ከበደ፣ ስለ ጉግሳ አባይ፣ ደበሳይ ካህሳይ፣ ጡመ ልሳንና እናቱ፣ በ1986 ዓ.ም በቋራ ለተሰውት ስለነ ጃብርና ግርማ ጎልጃ፣ ስለ ኃይሌ አባይ አምባዬ፣ ስለ የሽጥራው ውብሸትና ወንድሞቹ መሸሻና ሙሉሸዋ፣ ስለተሰውት አንጋፋ አባሎች ዮሴፍና ብንያም አዳነ፣ ጸሎተና ይትባረክ ሕዝቅያስ፣ ስለነ ውብሸትና መሐመድ ማፉዝ፣ ሙሉጌታ ሱልጣን፣ ኢንጂነር ኦስማን፣ ተካልኝ ወልደ ሚካኤል፣ አልማዝ፣ ማርቆስ ሀጎስና ስንቶቹ ላባደሮችና መሪዎቻቸው ወዘተ የምንጽፈው ስለ ጀግንነታቸው ብቻ እንጂ ስለ ትርኪ ምርኪ ብዕራችንን አያደርቀውም። ጀግናው ጀጃው ለምሳሌ ወያኔ ኢህአፓ ኢህአሰን ለማጥፋት የከፈተውን ዘመቻ ለመቋቋም ከተወሰኑ ጓዶች ጋር ሆኖ ወያኔ ስልጣን ከያዘ በኋላ በቋራ ሲንቀሳቀስ በ1984 ዓመተ ምህረት ተከቦ ባለበት ሲታኮስና ጠላትን ሲገድል ቆይቶ በመጨረሻ ንብረቱን ሁሉ አቃጥሎ ብረቱንም ሰብሮ እጅ የሚሰጥ መስሎም ሊይዙት የመጡትን ወያኔዎች ከራሱ ጋር በቦምብ ገድሎ ታሪክና ጀብዱ ሰርቶ አልፏል። በ1972 ዓመተ ምህረት ሰራዊቱንና ኢህአፓን ከድተው የፈረጠጡት ድርጊታቸውን የሚገልጸው ይህ ብቻ ነውና ዛሬ የሰራዊት ታሪክ አዋቂ ነን ብለው ልንጽፍ ነው በሚልም ሲውገረገሩ ከነሱ ክህደት በኋላና ወያኔም ስልጣን ከያዘ በኋላ ስለተደረገ ተጋድሎ የሚያውቁት ቅንጣትም የለም። ያውም ለወያኔ የገደል ማሚቶ መሆኑን ትተው ያልነበራቸው የመጻፍ ችሎታ ድንገት ከተከሰተ ሊጽፉ ከተነሱ ማለት ነው። ቢከፍቱት ተልባ ነውና የምናውቀውን ሁሉ እናውቃለንና ድንገት ጉድ አጋላጮች ከተገኙበት ነቁ ብለን ኢህአፓዎች እንቅልፍ የምናጣ አይደለንም። እኛ ግን ለሕዝብና ለሀገር ፍቅር ሲሉ መስዋዕትነትን የተቀበሉትን እንዘክራለን እንጂ በሕይወት የሉም ብለን ሐሰት አንጠርቅም። ጸጋዬ ደብተራው የለም ብለን የራሳችንን ጥፋት ሁሉ በሱ ላይ አናላክክም። ያልነበረንን የታሪክ ቦታ ለራሳችን አንሰጥም። በቀቢጸ ተስፋ አናላዝንም። እንጻፍ ካልን ብዕራችን ይህን የጀግንነት ታሪክ ይዘክራል፣ ያወድሳል እንጂ በግል ስሜት ተነድተው ዋይ ዋይ የሚሉትን አይከተልም። ስህተት ይተች ስንልም ውንጀላ ሳይሆን ሂስ ነው፣ ሚዛኑን ያሳተ። ከዳተኞች ውለው አድረው በወያኔ ኮርኳሪነት በድንገት ኢህአፓን ሊያጠቁ ቢነሱም የሚገርመን ክስተት የማይሆነውም ለዚሁ ነው። ለመሆኑ የኢህአፓን ታሪክ ጸሐፊ መሆን የሚከጅሉት አለምንም ስጋት ወደ አዲስ አበባ የሚመላለሱ ብቻ ሳይሆኑ ከነበረከት፣ አዲሱ ለገሰ፣ ህላዌ ዮሴፍ ወዘተ ጋር እራት ተጋባዥ ናቸውና ቀላጅ የሰይጣን ወዳጅ እንላቸዋለን። ይህን ስንተው ደግሞ ለእኛ ፍቅር ስንል አገርና ሕዝብን የሚመለከት ነው። የግለሰብ ስሜታዊ ጉዳዮች ለግለሰቦቹ ግዙፍ ቢመስሉም ከሀገርና ሕዝብ አንጻር ግን ሚዛናቸው ዝቅ ያለ ወይም ገለባ ነው። ፍቅር ለሕዝብ፣ ፍቅር ለኢትዮጵያ፣ ይህ ነው ቅዱስ ክቡር ጉዳይ። ከመሬት ተንፏቆ ከጭቃ ተንከባሎ የማይገኘው። እንጻፍ ካልንም ስለ ጥላቻና ጠላትነት መጻፍም ግዴታችን ነው። ያልተመታ ልጅ ሲቆጡት ያለቅሳል የሚባልብንም አይደለንም። ሕዝብና ሀገርን ሊያጠፋ በተነሳ ከይሲ ድርጅት ላይ ብርቅ ጓዶቻችንን እነ ጸጋዬና ይስሐቅ በለጠ፣ ስጦታውን፣ አዛናው ደሳለኝን፣ አጎስና ተክላይን ወዘተ ከማጎሪያው እያወጣ በረሸነ አረመኔና ዘረኛ ቡድን ላይ ጥላቻ ቢኖረን እሰየው የምንባል ነን። ባሲምባ የተገደሉትን እነገመቹንና ሌሎቹንም ጓዶች አንረሳም።
ያልቆሰሉ፣ ያልደሙና ምንም ስቃይ ያልደረሰባቸው ከወያኔ እርቅ ወሰላም ቢሰብኩም አንገረምም። ያልደረሰበት ግልግል ያውቃል ተብሎ የለ። ጥላቻና ቂም ይቅር ይላሉ አንዳንዶች። ለምንና እንዴት ወንጀል የፈጸሙትን አጠፋን ብለው ይቅርታ ጠየቁ? በፍጹም። ይባስ ብለው ደግ አደረግን ብለው መጽሐፍም እየጻፉ ዳግም በደማችን ላይ ሊቀልዱ እየጣሩ ናቸው። ከወያኔ ተጣላን ቢሉም ከዓመታት በፊት ሆነ ከስልጣን መያዛቸው በኋላ የወያኔን ወንጀልና ገበና የራሳቸው አድርገው ሲደብቁ እንጂ አንጻራዊ ደረጃ ገብሩ አስራት ሲቀር ሐቁን ተጸጽተው አውጥተው አጠፋን ሲሉ አልተደመጡም። ጨቋኝን፣ በዝባሽን፣ ግፈኛን፣ ወራሪን መጥላት ግን የዜጋ ግዴታ ነው። ከጠላት ጋር መሞዳሞድ አይቻልም፣ ውጤቱ ክህደት ይሆናልና። ስለዚህም ታሪክ ስንጽፍ ለጠላት የነበረንና ያለን ጥላቻ ለብዕራችን የማይነጥፍ ቀለም ይሆናል። ጠላትን ጎርፍ ሲወስደው እንትፍ ብለህ ጨምርበት ያሉት አባት እናቶቻችን በከንቱ አይደለም። ቀደም እንደጻፍኩት ዛሬ ስለ ኢህአፓ መጽሐፍ ጻፍኩ ማለቱ ከንግድም አንጻር የደራ ሁኔታን ፈጣሪ ሆኗል። ፈጠን ፈጠን ብሎ በስመ ኢህአፓ ጸረ ኢህአፓነት መጽሐፍ በዘመኑ አነጋገር የሚያበላ ሆኗል። የዛሬ 35 ዓመት በየምክንያታቸው ድርጅቱን ጥለው የሄዱ ዛሬ ተመልሰው ስለ ድርጅቱ እንጻፍ ቢሉ ራሳቸውን ለትዝብት የሚዳርጉ ናቸው። ያልነበሩበትንና ያልኖሩትን ታሪክ ሊጽፉ የሚዳክሩ ናቸውና ታሪክ ጸሐፊ የሚባሉትም ጥረታቸው ከንቱ መሆኑን በየጊዜው ጠቅሰን ልናጋልጥ የጣርነውና የተቸነው ነው። አንዱ ፕሮፌሰር ለምሳሌ የወያኔ የክልል አንድ ተወላጅ ነውና ቀይ ሽብርን ኢህአፓ ቆሰቆሰው ሊለንም ሞክሯል። ሌላው የታሪክ ዶክተርም ተመሳሳይ ሊጽፍ ሞክሮ ታረም ብለነዋል። ለሐቅ የሚቆሙ ታሪክ ተንታኞች ጠፍተዋል። ትንተናዎቻቸውም ግልብ ሆነዋል ማለትም ይቻላል። ኢህአፓ ለከተማ ትጥቅ ትግል የተዘጋጀ ወይም ይህን ምርጫ ሲመሰረት ጀምሮ ያደረገ አልነበረም። ብዙዎች መነሻና መድረሻ መንስኤና ውጤት እየተማቱባቸው ትንተናቸው ዋጋ ቢስ ሆኖ ቀጥሏል። በወያኔ አሁን ድጋፍ ተሰጥቷቸው ላይታች የሚሉና ድሮ አመራር ነበርን ብለው የሚለፍፉ የዛሬ 35 ዓመት ያልተነገረ ታሪክ አለ በሚል በኢህአፓ ላይ የተነሱ ሁሉም አንጃዎች ትክክል ነበሩ ለማለት እየጮሁ ናቸውና ምን ፈለጉ ስንል ባያስገርምም የተሰጣቸው ተልእኮ የድርጅቱን ታሪክ አክስሎና ያሉትንም አመራሮቹን ማውገዝና ማጥላላት መሆኑን መገንዘቡ አላቃተንምና በጌቶቻቸው አነጋገር እንታይ ጉዱ በዓል ዘመን ማለት የግድ ይሆናል። ጊዜ የሰጠው ቅል የሚለውም ይሰራል። ጥራዝ ነጠቆቹ ለምሳሌ የመጀመሪያው አንጃ ልክ ነበር፣ የከተማውን ሁለገብ ትግል ሲቃወሙ ይላሉ። ከነ ብርሃነ መስቀል አንጃ ጋር ልዩነቱ የከተማ የትጥቅ ትግል ስልት ሳይሆን ደርግ ጋር መተባበር አለመተባበር የሚለው ነበር። ከመኢሶንም ቢሆን ልዩነቱ መነሻው ይህ ነበር። ከቀጣይ አንጃዎችም ጋር ልዩነቱ ተመሳሳይ ነበር። የቅርቡ አንጃም ለወያኔ ገብረን ፈርመን አገር እንግባ ሲል ልዩነት ተፈጠረ እንጂ የውስጣዊ ዴሞክራሲ ጉዳይ አልነበረም ልዩነት ያስነሳው። በወያኔ ቀስቃሽነት ያልተነገረ ታሪክ እንጻፍ ብለው የተነሱት የ1972 ዓመተ ምህረት ፈርጣቶች እንዴት ስለ ኢህአሰ እስከ 1986 እና ኢህአፓ በ2007 መጻፍስ ይችላሉ? ፍየል ወዲህ ቀዝምዝም ወዲያ ከሚባለው ሁሉ በላይ ነው። እንቀጥል ካልን ደግሞ ታሪኩን የምናውቀው የግድ ከሆነ ማን ማን ነው፣ ምን ነበር ብለን ልንጽፍ ልንገደድ ነው። እንጻፍ ካልንማ እስከ ዛሬ ሆድ ይፍጀው የነበረው ወጥቶ በአደባባይ ሊሰጣ ሊነገር ነው ማለት ነው። ያዋጣል። በጥሞና ቢታሰብበት ደግ ይመስለኛል። ማስፈራራት ሳይሆን ቀና ማሳሰቢያ ነው። ከ1972 ዓመተ ምህረት ጀምሮ ዝምታን አቅፈው የከረሙ በአሁኑ ጊዜ ፍየል ምላስ ሊሆኑ ምን አነሳሳቸው? ጸረ ኢህአፓዎችንና የአንጃን መንጋ ደግፈው ሊራወጡ ማን ቀሰቀሳቸው? ራሳቸው ለብዙ ችግሮችና ድክመቶች ተጠያቂ ሆነው እያሉ ማለታችን አይቀር ይሆናል። ወደ ግለሰቦቹ ምንነትና ታሪካቸው መገፋፋታችንም ማምለጥ አንችልም። ኢህአፓን በተመለከተ ያልተሰራጨ ሐሰት የለም፣ የሚጠበቅ ነው።
ለሀገር አንድነትና ለዲሞክራሲ ሲል ታግሏልና ጠላቶቹ ብዙ ናቸው። ድርጅቱም ለምን ተተቸው የሚል ሳይሆን ለትችቶቹ ምላሽ እየሰጠ ራሱን በየጊዜው እየገመገመና ለማረም እየጣረ የቆየ ነው። በቅርቡ መጽሐፍ ያሳተመው የወያኔ የቀድሞ አመራርም የኢህአፓ መከራ የኢትዮጵያን ሉዓላዊነት አላስረክብም በማለቱ ነው ሲል አረጋግጧል። ኢህአፓ የኢትዮጵያ የቅርብና የሩቅ ጠላቶች ሁሉ ጥፋ ብለው አጥቅተውታል። ከአቋሙ ጋር የመጣ ጣጣ ነው። ለኢትዮጵያ የቆመ ሁሉ ላይ የቅርብም ሆነ የሩቅ ጠላቶች ይረባረባሉ። ኢህአፓ ኢትዮጵያን ቢክድ ወዳጆቹ ብዙ ይሆናሉ። የትናንትም ዛሬም ሐቅ ይህ ነው። ኢህአፓ ራሱን እንደ ወያኔ ለገበያ ቢያቀርብ፣ አገራዊ መርሆውን ቢሸጥ፣ አገራዊ ጥቅምን ለድርድር ቢያሰጣ፣ አረብ ነን ቢል፣ ሲሶ ኢትዮጵያን የሶማሊያ ግዛት ነው ብሎ ሞቃዲሾ ተጉዞ ቢፈርም፣ አሜሪካ ለወያኔ ስገድ ቢለው ቢሰግድ ወዘተ ምናልባትም ደጋፊና ደጓሚ ማግኘት ይችል ይሆናል። ምን ለመስራት፣ ምን ጥቅም ለማግኘት? ብዙውን ጊዜ ተበስብሰው የሚያልፉ መሰረታዊ ጥያቄዎች ናቸው። ወደ ታሪክ መለስ ስንልም አሉባልተኞቹ የሚሉትን የሚለፍፉትን ወደ ጎን ስንተው በአገር ጉዳይ የትም ፍጪው ዱቄቱን አምጪው በሌጣው የሚወሰድ አይደለም። ዋና ፍላጎታችን አገርን ማዳን ከሆነ አገርን ሽጠን አገርን ማዳን የሚለው ጎዳና ወስዶ ገደል ከታች ነው። ለዚህም ነው ዛሬም ከወያኔ ጋር እርቅ ሰባኪዎች ጋር ስምረት ስምምነት ሊደረግ የሚቻል ሆኖ የማይገኘው። ተኩላና በግ፣ ፍየልና ነብር በአንድ በረት አያድሩም። አንዳንድ የለመደባቸው አሳዛኝ ፍጥሮች ትናንት ስንቱን ሕዝብ ባልሆነ ቅስቀሳ አስፈጅተውና አሳስረው ከመለስ ዜናዊ መውጫ ፈቃድ አግኝተው ተሰደው ዛሬ ደግሞ ተመልሰው ለወያኔ ምርጫ አጃቢ የሚሆኑት ሕዝባችንን የሚያሳፍር ከመሆኑ ሌላ ምናልባትም በወያኔ ፓርላማ ተብዬ ግፋ ቢል ሁለት ወንበር ከማግኘት ውጭ የሚያተርፉት ጭራሽ የለም። የደቡብ አፍሪካ አይነት የእርቅ ሂደት ይምጣልን የሚሉትንም በተመለከተም ቢሆን የዚህን ሙከራ ሂደትና ክሽፈት መገንዘብ ያልቻሉ ከመሆናቸው ሌላ ወያኔ በእርቅና ሰላም ተሞክሮ ያላገጠ ያሰረና ወግዱልኝ ያለ መሆኑን የዘነጉ ናቸው ማለትም ይቻላል። በደቡብ አፍሪካም የዘረኞቹ ስልጣን ከተወገደ በኋላ ነው ይህ ጥረት የተደረገው። የጋንዲንስ የህንድ ነጻነት ጉዳይ ከሚባለው ውጭ እንደነበር ታሪክ ይመዘግባል። ታዲያ ዛሬስ ከወያኔ ጋር እርቅ ሰበካ ጊዜው አላለፈበትም? የሞኝ ነገር መልሶ መልሶ ያሰኝብናል። ግማሽ አርበኛ ግማሽ ባንዳ መሆን የሚቻል አይደለም። ግማሽ ጎፈሬ ግማሽ መላጣ። እንጻፍ ካልደማ ሐቁን ማስፈር ስላለብን ምናልባትም የሽፍንፍኑ ባታሊዮንን የምናስቀይም ይሆናል። የሚገደን አይደለም። ታሪክና የሕዝብ ዕጣ ተደቅኖ ባለበት ማንን እናስቀይም ይሆን የሚለው ቦታ አይኖረውም። ኢህአፓን የሚጠሉና ያ ትውልድም ይጥፋም የሚሉ እንዳሉ እናውቃለን። እነዚህ ግን ብዙዎች ወይ የዚያን ጊዜ ወንጀለኞች ወይም የወያኔ ቅጥረኞችና ሆዳሞች ናቸው። ማለትም በወያኔ የተገዙ። የዛሬ ውድቅ ሚናቸውን ለመሸፈን ግን ግልጋሎታችን ለወያኔ ሳይሆን ለሀገር ነው ማለት ይቀናቸዋል። አገር ማገልገል ከፈለጉ ለወያኔ መቼም አያድሩ ነው ሐቁ። መሰደድ ይቻላል፣ ሌላም ስራ መያዝ ይቻላል። የወያኔ ሰላይ፣ ገራፊ፣ ነፍሰ ገዳይ ከመሆን ይልቅ ማለት ነው። ያቻ አይቀሬ የፍርድ ቀን ስትመጣ ይህ ሁሉ ይጠየቃል። ብልጣብልጥ ሆዳምም ምሱን ያገኛል። በታሪክም መስክ ይህ ይኖራል። እንጻፍ ስንል ይህን ሁሉ በዝምታ የምናልፈው አይሆንም። በብሔረሰብ ጥያቄ ዙሪያ ተሸሽገው ግና ሰልፋቸው ለባዕዳንና ለራሳቸው ሆድና ጥቅም የሆነውንም ማጋለጥ አይታለፍ ግዴታ ሆኖ ያለና የሚሆንም ነው። ታሪክና ሐቅ ለስላሳ ወይም ጀርባ ካኪ አይዞባይ አይደሉም። ያለውንና የነበረውን ይናገራሉና ሁሉም እንደሚናው መስቀሉን ይሸከማል፣ ፍርዱን ይቀበላል። የሚደበቅ የለም ማለት ነው። ለዚህም ነው ሐቁ ይነገር ሲባል የሚከፋው ጥቂት አለመሆኑን ማወቅ ያለብን። የሐሰት ታሪክ የሚጽፉትን ወይም ሊጽፉ የሚቃጡትን ስንቃወም፣ በአንጻሩ በእኛ በኩል ደግሞ ሐቁን ማስፈሩ ይጠበቅብናል። የዛሬ ትግል ምናልባትም ጠላትን ላለመጥቀም ዝምታን የግድ የሚልበት ሁኔታ ቢመጣም ያለፈውን በተመለከተ ግን ሰፋ ያለ ሜዳ ቢኖርም ያም መጭ ማለትን የሚፈቅድ ላይሆን መቻሉን መገንዘብ የግድ ይሆናል። ምስጢሮች እንደ ይዘታቸውና አንደምታቸው የመነገርና የመገለጥ ሁኔታቸው ይወስናል። ለምሳሌ ጠላትን ለማጥፋት የተወሰዱ እርምጃዎች ሁሉ መነገር አለባቸው ማለትም አይደል። ከድርጅት ታሪክ አንጻርም ምስጢር ብለን የምንጠብቃቸውና በጊዜ ገደብ የምንይዛቸው መኖራቸው ግልጽ ቢሆንም በማያውቁት የሚቀባጥሩ ሲመጡ ግን የተሰዉ ጓዶች ቅርስ የድርጅቱ ስምና ዝክር ነውና መከላከል አስፈላጊ ይሆንብናል። በጥፋትም በስህተትም ተካፋይ ብቻ ሳይሆን ዋና ተጠያቂ ሆነው በግልባጩ ጊዜ አልፏልና የሚያስታውስ የለም በሚል ሚናቸውን ሊክዱና ሌሎችን ሊከሱ ሲነሱ ሐቁ ይህ ነው ማለቱ ግዴታችን ይሆናል። ይህ ቢባልም ግን ታሪካችንን የምንጽፈው ከድጡ ወደ ማጡ ለገቡት ምላሽ ለመስጠት ሳይሆን በቅድሚያ ላለው ትውልድና ለመጪው የሰማዕትን ገድል ለማስረከብና ከፈሰሰው ደም ትምህርትን ቀስሞ ቅርሱን ያዳብርም ዘንድ ነው። የአርበኞች ሳይሆን የባንዶች ታሪክ ከሰፈነና ከተወደሰ ታሪኩን የረሳ ትውልድ በላይ በላይ እያለ በዚያው ምንም ሳይጎረብጠው ኃይሌ ኃይሉ ብሎ ሲወዘወዝ ማየት እንገደዳለን። እንጻፍ ካልንማ መጻፍም ይኖርብናል። የዚያ የጀግና ትውልድ ሰፊ ተመክሮ ጸጋውንም መርገሙንም ስህተቱንም ድሉንም ሁሉ በነበረው ሁኔታ አጥርና ክልል ውስጥ አስገብተን ማቅረብና ለገምጋሚም ሐቀኛውን ሁኔታ ማስጨበጥ መቻል አለብን ማለት ነው። ይህ ሆነ ይህ ተደረገ ሐቅን መደርደር ብቻ ሳይሆን ለምንና እንዴትም ለማቅረብ ለማስረዳት የዛሬ የኋላ መብራት ከያኔው ተጨባጭ ሁኔታ እይታ ጋር እንዳይጋጭ። ለዚህም ነው ታሪክ ተብለው የተሞከሩት ከሐቀኛ ታሪክ ርቀው የግል ቁርሾን ወይም ወንጀል ድበቃ ኃላፊነትን ለመካድ ምክንያት ሲሆኑ አሌ ማለት ግዴታችን ሆኖ ያለው። ታሪክ ተረት ተረት የሆነው ለወያኔዎች እንጂ ለኛ አይደለም። ውድ ጓዶቻችን በዘረኞች ሲገደሉና በዚያውም የቅርሳችን ትረካና ትዝታ ሙሉ የመሆኑ እድል ሲጠፋ ቁጭታችን ትንሽ ሊሆን አይጠበቅም። ጊዜ ተቻኮሉ፣ ሰማዕትን ተከላከሉ ይለናል። የህቡዕ ድርጅት ደግሞ ሽፍን ነው በሚል ሐቁን በሚደብቁና ሐሰትን ለሚያሻሽጡ ያመቻል። ብርሃነ መስቀል ለሞዛምቢክ ሲዋጋ፣ ሊቀመንበር ማኦን ሲገስጽ ሲመክርና ካስትሮን ሲያስጠነቅቅ በምስረታው ያልነበረ መስራች ሲሆን፣ በተወሰነ ተልእኮ ጭራሽ ያልነበረው ዋናው ሲሆን፣ መስራች ያልነበረው መስራች ነኝ ሲል፣ ለአገሩ የቆመው ለሶማሊያ ተሰለፈ ሲባል፣ ድርጅቱ ራሱ በምዕራብ ጀርመንና አልጄሪያ ተቋቋመ ሲባል፣ ኤርትራን ሲያስገነጥል ወዘተ ወዘተ ያልሰማነውና ያላነበብነው ምን አለ? መጽሐፍ የተባሉትን 60 ገጽ አንብበን ከ60 በላይ ውሸትን እያገኘን መሰላቸታችንም ምስጢር አይደለም። ማን ያውራ ያልነበረ ማን ያርዳ ያልቀበረ የሆነ ይመስላል መርሆው። ምን ያስገርማል? በዚህ ሁኔታ ውሸት ታሪክ ነኝ ሊል ቢሞክርና ጥቅም ፈላጊና ዘረኛ ዋሾች ቢፈሉ። ኢህአፓና ታሪኩ ስንል የንብ ቀፎን የነካካን ሆኗል። እኛ ኢህአፓዎች ያልጻፍነውን ታሪክ ለመሆኑ ማን ሊጽፈው ይጠበቃል? ኢህአፓነት ማለት ከዕለታት አንድ ቀን የዛሬ 40 35 ዓመት በኢህአፓ ሰፊ አዳራሽ ላስ ብሎ ማለፍና መውጣት ከሆነ በረከትም አዲሱም ጉዲትም ተፈራም ህላዌም ሐሰንም አባተም ግርማና ስማቸውን ሳንጠራ የምናልፋቸውም ኢህአፓ ነበሩ። ጎርፍ ያመጣቸውና ያው ጎርፍ እንደ አባይ አምባዛ አስክሮ የተፋቸው። መወለድ ቋንቋ ነው ይላል የአገራችን ሰው። ነበርንም ከንቱ ነው። መሆንና ጸንቶ መቀጠል ነው ዋናው። የኛ ጸጋ ይህ ነው የምንኮራበትና የሚያኮራን። ደከም ሸብረክ ያለውንና ቃል ኪዳኑን ያረከሰውን እየሸኘንና የተወውን ችግር እየተቀበልን ድርጅቱን ጠብቀን ታግለናልና ከማንም በተለይም ከድተው ዓመታትን ካሳለፉ ወይም ከወያኔ ጋር ካበሩ ዲስኩር ለመስማት ፍላጎት ባይኖረን የሚያስገርም ሊሆን አይገባውም። እኛ ስንታገል በዱር በገደሉ እነማን ነበሩ በመላ አገሩ ብንል አግባብ አለው። ሁኔታው ሲጠጥር ላልተው የተፈቱ የሚያወሩት ታሪክ የሚጽፉትስ ታሪክ ከየት የመጣ ይሆናል? ፎክሮ ከሚሸሽ ታሪክ ከሚያበላሽ ቃል ኪዳንን ክዶ ከሚሆን ርካሽ፣ ነፍሱንም ከሚጥል ከሚሆን ተልከስካሽ ይሻለን ነበረ ባልነበረ ጭራሽ ብንልስ ይፈረድብናል? ያለን የነበረን ሁኔታ መካዱ ከንቱ ነውና ልንጽፍ ስንነሳ እና ሐቅን ቦታዋን ስናስይዛት ትናንትም ዛሬም መድረኩ አመቸ ብለው የዘበራረቁትን ከማሳፈር አልፎ እኒያ ውድና ብርቅዬ የኢትዮጵያ ልጆች ሞት ለፋሽስት፣ ሞት ለዘረኛ ገንጣይ ብለው በሞት አይፈሪነት ለምንስ እንደተሰዉ የምንዘክር ይሆናል። ውድ አገራችን ያሏትንም ጠላቶች ማንነት ይዘትና የዓመታት ሻጥርንም ዘርዝሮ ማቅረብ የግድ ይሆንብናል። ይህን ግዳጅ በጋራ ለመወጣት ደግሞ ጥረታችን ተጀምሯል። በዚህ ግጥም ይህን ክፍል ልደምድም። ምን እንበላቸው? ምን እንበላቸው ለአዲሶቹ ሁሉ ታሪክን ሀገርን እንረከብ ላሉ? እንበል መንግስቱ ነው የሀገር መለያ ወይስ ያመለስ ነው የሚሆን አራያ? ኢትዮጵያዊ ሲባል ጀግና ነው አርበኛ፣ ሐሰት ነው ሐቅ ነው ይነገረን ለኛ ብለው ቢጠይቁን ምን መልስ እንስጣቸው? ምን እንበላቸው? እንበል ወይ እዩ የወያኔን መንጋ ከርሳሙን ፈርጣጩን፣ ወይስ እንበላቸው ጀግና ሞልቷል ገና ለሀገር ለወገን ቆርጦ የሚሰዋ? ምን ነው ሆዳም በዛ የኔኔ ባይ መንጋ ወኔ ህሊና አልባ ብለው ቢጠይቁ ምን መልስ እንስጣቸው? ምን እንበላቸው? እንበላቸው ወኔ በደርጉ ተገድሏል፣ ጀግናም አርበኛውም ካለቀ ጊዜ አልፏል። ወይስ እንበላቸው ዛሬም ጀግና ሞልቷል፣ ጠዋት ባይሆን እንኳ ማታ ላይ ያምጻል? አልያስ እንበላቸው ኢትዮጵያ ኢትዮጵያ ናት ታሪክም አልዋሸ፣ የከርሳሙ መንጋ መች ብዙሃን ሆነ? ወኔ መቼ ሞቶ መቼ ተቀበረ? የጀግኖቹ ትግል ከቶ መቼ ቆመ? የአገራችን ሕዝብስ ሐራሬ መች ሸሸ? የከሃዲስ መንጋ መቼ ሕዝብ ተባለ? ኢህአፓ ሐቀኛና ሙሉ ታሪክ በድርጅቱ ይጻፋል። ውሸትና ስንቅ እያደር ይቀላል።
አንቺ አፍሪካ፣ አንቺ አፍሪካ፣ አንቺ አፍሪካ፣ አንቺ አፍሪካ፣ ሌማትሽ ላይ ሞልቶ እንጎቻ ሆነሽ ዓለም መተረቻ፣ ዜናሽ ሁሉ ረሃብ ብቻ። አንዱ ሲያስብ አንዱ ሲተው የጣረውን ሲጎትተው የወጠንሺው አይሳካ አይሳካ፣ አልታደልሽም አንቺ አፍሪካ፣ አልታደልሽም አንቺ አፍሪካ። የፊት ላቅና እንዳለው ያንቺኑ ለማፈር ከጥንት እስከ ዛሬ ያለማው ቢሰፈር ቀድሞስ አንድነትሽ ህብረትሽ ቢሳካ አሁን ይሄን ጊዜ የት ነበርሽ አፍሪካ? ያለፈው አለፈ መልሶ ላይመጣ፣ ጥረን ግረን እኛው ከችግር እንውጣ። ምኞት ቤት አይሠራ ከንቱ ልብ ወለድም፣ ተስፋና ኑርለት ለመጪው ትውልድ። አይሄ አያልቅም መቼም፣ አይሄ ብዙ ነው ዕዳሽ፣ አይሄ በሀብትም በልጅ፣ አይሄ ተራቅቷል አይሄን አያልቅም መቼም አይሄ ብዙ ነው ዕዳሽ አይሄ በሀብትም በልክ አይሄ ተራቅቷል ጓዳ። ትውልድሽ ከትውልድ እየተቃቃረ መቅረቱን ስታውቂው እድገትን ያለ ፍቅር እንዴት ልትናፍቂው? ከጥንት እስከ ዛሬ ያንቺን ስልጣኔ ጓጉተሽ ብትፈልጊው በህብረት ካልሆነ በምንም አታድጊው። ለዘመናት ከኖርሽበት በማን ያውጣሽ ከውድቀቱ ለሌላ ዓለም ተሸልሟል የዘርሽ እውቀቱ። በተፈጥሮ ያልታደለው በረሃ እንኳን እየለማ ድንግል ምድርሽን ቋርግዞ ቀርቷል በጨለማ ቀርቷል በጨለማ። አንቺ አፍሪካ አንቺ አፍሪካ አንቺ አፍሪካ አንቺ አፍሪካ ሌማትሽ ላይ ሞልቶ እንጎቻ ሆነሽ ያለም መተረቻ ዜናሽ ሁሉ ረሃብ ብቻ። አንዱ ሲያስብ አንዱ ሲተው የጣረውን ሲጎትተው የወጠንሺው አይሳካ አይሳካ አልታደልሽም አንቺ አፍሪካ አልታደልሽም አንቺ አፍሪካ። ጥቁር ሕዝብሽ ማንነቱ ተረስቶ እንደ ዘበት ዘርሽ ተበትኖ ሲኖር በያለበት በወጣበት ጉያሽ ምን ቀን ይመልሰው ዕዳው እንዲሸፍን ሰርቶ ያድራል ለሰው። ዓለም በችግርሽ ሁሌም ይሳለቃል። ዛሬም ነገም ያው ነው፣ ያንቺ ሐሳብ መቼ ያልቃል። አዋቂ ምሁርሽ ቢሰለፍለትም ለወንበርሽ እንጂ ለፍቅርሽ አይሞትም። አይሄ ዕዳሽ ብዙ ነው፣ አይሄ ማን ከዚህ ያውጣሽ? አይሄ ልትቀሪ ነው ወይ? አይሄ አሳቢ እንዳጣሽ። አይሄ ዕዳሽ ብዙ ነው፣ አይሄ ማን ከዚህ ያውጣሽ? አይሄ ልትቀሪ ነው ወይ? አይሄን አሳቢ እንዳጣሽ። ዘርሽም በዘሩ ወገን በወገኑ ሆኖ ጦር ሰባቂ ወዴት ትሄጃለሽ ጉዞስ ብትናፍቂ? ይኸው በእኛም ጊዜ ይኸው በእኛም ዘመን ታሪክ ታሟል ሲባል መድኃኒት ሳንሰጠው መስከረም ይጠባል። ለዘመናት ከኖርሽበት በማን ያውጣሽ ከውድቀቱ ለሌላ ዓለም ተሸልሟል የዘርሽ እውቀቱ። በተፈጥሮ ያልታደለው በረሃ እንኳን እየለማ ድንግል ምድርሽን ቋርግዞ ቀርቷል በጨለማ ቀርቷል በጨለማ ቀርቷል በጨለማ ቀርቷል በጨለማ ቀርቷል በጨለማ።
ጠቅላላ ዝግጅታችን በዚሁ ይጠናቀቃል። ይህንኑ ዝግጅታችንን ነገ ጠዋት ከ1 እስከ 3 እንዲሁም ከሰዓት በኋላ ከ7 እስከ 9 ሰዓት በድጋሚ እናሰማለን። ደህና እምሹ።